ወይዘሮ እናኑ ዶሮ ለመግዛት ከቤታቸው ለመውጣት እየተዘጋጁ ባለቤታቸው ባሻን በቶሎ ነው የምመለሰው፣ ፀሐይዋ ሳትበረታ ዶሮ ጠያቂውም ሳይበዛ ልሂድ አሏቸው። ባሻም በይ እንግዲህ በዋዜማ ሌባው ብዙ ነው፣ ጠንቀቅ ብለሽ አሉ። እ ከኔ ከናኑ ነው እንኳን ሊሰርቁኝ ቀርቶ ገና ባይናቸውን ሌባዎችን ማውቃቸው። አይ ያንቱ ነገር አርጅታለች ብለው ነው አይደለ አሉ። እኔ እኮ እናኑ ነኝ፣ ረስተውኛል ማለት ነው። በይ እንግዲህ ዋናው ቁም ነገር ቀልብንም ብርንም በንቃት መያዝ ነው አሉ ባሻ። አየ አንቱ ደግሞ ነገር ማወሳሰብ ይወዳሉ። ደሞ ቀልብን እዚህ ምን አመጣው? ይበሉ ልሂድ፣ እየረፈደ ነው። ለማንኛውም መጠንቀቁ አይከፋም ብዬ ነው። አንዱ ከተሰረቀ ሌላኛው አይቀርለትም አሉ ባሻ እየሳቁ። ወይዘሮ እናኑ ዘንቢላቸውን አንስተው ከቤታቸው እየወጡ ይበሉ ደህና ይዋሉ፣ በቶሎ እመለሳለሁ ብለው ተሰናበቷቸው። ከቤታቸው ቅጥር ግቢ ወጥተው ትንሽ እየተጓዙ መንገድ ላይ ጎረቤታቸውን ወይዘሮ ወርቄን ከፊት ለፊታቸው ሲመጡ አዩና እች ቀባጣሪ ደግሞ በጠዋቱ በግ፣ ዶሮ፣ በዓል ምንትስ እያለች ስትቀባጥር ልታስረፍድብኝ ነው። አይ አይ እንደው ፊት አልሰጣት፣ ዝም ብዬ መሄድ ነው ያለብኝ አሉ ድምፃቸውን ዝቅ አድርገው። ፊት ለፊት ተገናኙ። ደህና ዋልሽ ወርቅዬ አሉ ወይዘሮ እናኑ። ዋይ ለናኑ ደህናሽን አደርሽ? ሟ ሟ ተሳሳሙ። ለወዴት አባትሽ እየሄድሽ ነው በጠዋት? አሉ ወይዘሮ ወርቄ። እስቲ በጠዋቱ ሳይመረጥ ደህና ደንደን ያለ ዶሮ ልግዛ ብዬ ነው አሉና ፊታቸውን ዞር ብለው ድምፃቸውን ዝግ ዝግ በማድረግ ይኸው ጀመረች እንግዲህ ይቺ ቀባጣሪ ምን አገባሽ ልበላት ይሆን? ምን አልሽኝ እናኑ? አይ ወዲህ ነው አሉ ወይዘሮ እናኑ። ዋይ ምንድን ነው ለወዲህ ደግሞ ዶሮ ለዶሮ ገበያ በዚህ ፀሐይ፣ በዚያ ላይ ደግሞ ለግፊው ለሌባ፣ ዋይ ደግሞ ለእንደኔ ለዚያ ለማን ነው ስሙ ለማን ነበር ለኤልፎራ አታስመጭም እንዴ? ምንድን ነው ደግሞ የኤልፎራ? አይ ወርቄ አንቺ እኮ የማታመጪው የለም። ለእነዚህ ናቸዋ ደግሞ ዶሮ ለሚያስረክቡት። ለእኔ እኮ ለትናንትና ምን የመሰሉ ዶሮ ላክልኝ መሰለሽ። ታዲያ የምን ማስላክ ነው እቴ? እኔው ራሴ አገላብጬ አማርጬ ዞር ዞር ብዬ የበዓል ድባቡንም አይቼ ነው እንጂ የምገዛው። በዚያ ላይ የበዓል ድምቀቱ ደግሞ ገበያ ዞር ዞር ማለቱ ነው። እዋይ ዞር ዞር ቦይ እንግዲህ ለሌባ ጠንቀቅ ማለት ነው። ደግሞ ለእንደኔ ለባለፈ ዓመት ለዶሮ መግዣ ብርሽን አሰርቀሽ ለባደጅሽ እያንጨባጨብሽ እንዳትመጪ። ማ እኔ እናኑ ሌባ እኮ ያውቃል ማን ንቁ ማን ፈዛዛ እንደሆነ ብለው በነገር ጎሸሟቸው። ለማን ነው ፈዛዛ? ለእኔ ለወርቄ? ቦይ ደህና ዋይ ይቅናሽ። እዋይ አሜን ደህና ዋይ። ተለያዩ። ወይዘሮ እናኑ ወደ ገበያቸው እየሄዱ ይች ሟርተኛ ምላሳ እኔ እናኑ እንደሷ ከረፈፍ መሰልኳት በጠዋቱ የምታሟርትብኝ። ሆሆ እንደው እኮ ነገሩ ሰራሁላት፣ ልክ ልኳን ነገርኳት፣ ብዙ ልትቀባጥር ነበር እያሉ ሄዱ። ወይዘሮ ወርቄም ወደ ቤታቸው እየሄዱ ለእኔ ለወርቄ ነኝ ፈዛዛ ለዚች ጨምላቃ ለእንዴት አባታ ነው የምትናገር? ቆይ ስትመለስ አሳያት የለ እያሉ ወደ ቤታቸው ተመለሱ። ሁለቱ ጎረቤታሞች በዓልን ሁሌ አብረው የሚያሳልፉ የሚዋደዱ ግን ደግሞ በነገር የሚጎሻሸሙ እርስ በርሳቸው የማይግባቡ የሚመስሉ ነገር ግን ከልባቸው ጨክነው የማይለያዩ የሚያስቀና ፍቅር ያላቸው ሌላ ሰው ጣልቃ የማያስገቡ ደስ የሚሉ የሚያስቀኑ ኢትዮጵያዊ ጎረቤታሞች ናቸው። ወይዘሮ እናኑ ወደ ገበያው አካባቢ ሲቃረቡ መንገድ ላይ አንድ ያልጠበቁት ክስተት ተመለከቱ። አንድ ዶሮ ሻጭና ገዢ የሚመስሉ ወጣቶች እየተጨቃጨቁ ወደ ጸብ ሲያመሩ ወይዘሮ እናኑ ፈጠን ፈጠን ብለው እየተራመዱ እናንተ ልትጣሉ ነው እንዴ? ተው እንጂ ተው እያሉ ፍጥነታቸውን ጨመር አድርገው እንደመሮጥ አሉ። ልጆቹ ገላጋይ እስኪመጣ እንቆይ የተባባሉ ይመስል እርሳቸውን ሲያዩ ባሰባቸውና ለመደባደብ ቃጡ። ከሁለቱ አንደኛው ልጅ የያዘውን ዶሮ ወደ መሬት ጥሎ አንገት ለአንገት ተናነቁ። ይህን ጊዜ ወይዘሮ እናኑ ሮጥ ብለው ዘንቢላቸውን መሬት ላይ ጣል አደረጉና ተው፣ ኧረ ተው፣ እንዴ እንዴ እናታችሁ አልሆንም ተላቀቁ እንጂ አሰሙም ብለው ገላግለው አላቀቋቸውና ወደ ወደቀው ዶሮ እያዩ በሉ ዶሮውን አንሱት። ለመሆኑ ዶሮ የማን ነው? ምን ሆናችሁ ነው እንዲህ በጠዋቱ የምትጣሉ? ለያውም ባውደ ዓመት አሉና ዶሮውን ሊያነሱት አጎነበሱ። ዶሮውን ከመሬት ላይ አነሱት። ውይ በሞትኩት እኔን አፈር ልብላ! አይ እንደው በእናንተ ጸብ እንስሳውን ያለ ጥፋቱ ገደላችሁ። አይ እንደው ራሳችሁ ተነጋግራችሁ መግባባት ስትችሉ የማይናገረውን ምስኪን እንስሳ ነፍስ ማጥፋት፣ አይ የኛ ነገር እንደው ምን ይሻላል እያሉ የሞተውን ዶሮ በእጃቸው ይዘው ቀና ሲሉ ልጆቹ ካጠገባቸው የሉ። ዞር ሲሉ አንደኛው ከኋላ ትልቅ ድንጋይ ተሸክሞ አንደኛው ከፊት ሲሯሯጡ ተመለከቱ። ውይ ውይ፣ ኧረ ተጋደሉ፣ ኧረ ገላግሉ፣ ኧረ ተው እያሉ ዘንቢላቸውን አንስተው በአንደኛው እጃቸው ደግሞ የሞተውን ዶሮ ተሸክመው ወደ ልጆቹ ለመከተል ሲሞክሩ ሁለቱ ወጣቶች አንደኛው ሌላኛውን እያሯሯጠ ከገበያው መሃል ገቡና ተሰወሩባቸው። ወይዘሮ እናኑም ትዝ ሲላቸው የሞተውን ዶሮ በእጃቸው እንደያዙት ነው። አይ አፈር ልብላ ገደሉህ! እንደው ምን አለ በወጉ የበዓል መቋደሻ ሆነህ ደም ቢፈስ ኖሮ እኒህ ቀልበ ቢሶች ደመ ከልብ አደረጉህ። አይ አሉና ከልባቸው አዝነው መንገድ ዳር ቁጭ አደረጉት። ወደ ገበያው ሲገቡ አንደኛው ልባቸው ከቅድሞቹ ልጆቹና ከሞተው ዶሮ፣ ሌላኛው ልባቸው ከሚያዩት የገበያ ግርግርና ጫጫታ ተከፋፍሎ የሚገዙትን ዶሮ ለመምረጥ ዓይናቸውን ከወዲያ ወዲህ እያሉ ያማትራሉ። ወደ አንዱ ብዙ ዶሮዎች የያዘ ነጋዴ ቀረብ ብለው አንድ ዶሮ አነሱና በእጃቸው ከፍ ዝቅ እያደረጉ እየመዘኑ ስንት ነው ይሄ አሉ። 800 ብር ነው እማማ፣ ደህና ዶሮ ነው። በአባቱ በግ ነው እንዴ? 800 ብር አንድ ዶሮ? ምን ማለት ነው ማዘር? ዋጋው እኮ የበግ ነው፣ ባለ ሁለት እግር በግ አደረግከው እኮ አሉና ቁጭ አድርገውት ወደ ሌላ ሄዱ። ከዚያ ሌላ ዶሮ አነሱና አሁንም ከፍ ዝቅ እያደረጉ ዋጋው ስንት ነው? 800። ውይ ውይ ውይ፣ ልጆቹ ሊጋደሉ የነበረው ለካ ለዚህ ነው። የቅድሙ ዶሮ እኮ ባይሞት ኖሮ 850 ብር ነበረ ማለት ነው። ይሄስ እውነትም ያጋድላል አሉ ያነሱትን ዶሮ ከሞተው ዶሮ ጋር በክብደቱ እያመዛዘኑ። ምን አሉኝ እማማ? አይ ተው ልጄ ወዲህ ነው ብለው ዶሮውን አስቀመጡት። አይ ባሻዬ ጉድህን አልሰማህ፣ የጡረታ ደሞዝ የዶሮ ዋጋ ብቻ መሆኗን፣ ኧረ እንደውም ባይበልጧት እያሉ እያጉተመተሙ ሌላ ጋ ደግሞ ሌላ ጋ አሁንም ሌላ ጋ እያሉ አንድ ዶሮ ከአንድ ነጋዴ ላይ አነሱና ይሄ ስንት ነው ይሆን ሲሉ 600 ብር ነው እማማ፣ ጥሩ ዶሮ ነው። አይ እሱን ተወው ልጄ፣ ዶሮዎቹስ መጀመሪያውንም እንዳቅማቸው ጥሩ ናቸው። ሰው ነው እንጂ እኛ ነን እንጂ እንደው ከአቅማችን በታች እንኳ ጥሩ መሆን ያልፈለግነው። በልማ ቀንስልኝና ሽጥልኝ፣ በቃ 550 ይውሰዱት። ልውሰደው? እንደው ለበዓል ስጦታ የምታበረክትልኝ እኮ ነው የምትመስለው። ቀለል አድርገህ ይውሰዱት ስትል ምን ነው እማማ? ኧረ ምንም፣ እንደው ከፍዬ እኮ ነው የምገዛ፣ በነፃ አይደለም። እንደው የእኛ ሀገር ነጋዴ ስትባሉ ይገርመኛል። በስጦታ የምትሰጡ ይመስል ከፍለን ለምንገዛው ነገር ቀለል አድርጋችሁ ውሰዱ ስትሉ፣ ይልቅ ትርፍ ሳታበዛ ዋጋውን ንገረኝና ልግዛ። እኔም ፀሐዩ በርትቶብኛል። ይግዙት ነው የሚባለው። አረ ማዘር ቀልደኛ ናት። በቃ 500 ብር ይግዙት። አይደል? ቀልደኛማ እናንተ ናችሁ። ዶሮም በበግ ዋጋ የምትሸጡልን፣ በዓል እየጠበቃችሁ ታሪፍ የምታወጡ። ይሁን እንግዲህ መቼስ ምን ይባላል ብለው ሊከፍሉ ዶሮውን ቁጭ አደረጉና ከዘንቢላቸው ውስጥ የእጅ ቦርሳቸውን ሊያወጡ ገቡ። ፈለግ ፈለግ አደረጉ። እጃቸው ከብር ቦርሳቸው ጋር በቀላሉ ሊገናኝ አልቻለም። ዘንቢሉን በአንድ እጃቸው አሰሱት። ምንም ነገር የለም። ቁጭ አደረጉና በሁለት እጃቸው አጎንብሰው ቢፈልጉም የለም። ዘንቢላቸውን ከመሬት አንስተው ቁልቁል ዘቀዘቁት፣ አራገፉት። ከውስጥ ያገኙት እንቁላልና አንዳንድ ነገሮችን እይዝበታለሁ ብለው ጠዋት ዘንቢል ውስጥ የከተቱት ላስቲክ ብቻ ነበር። ቀና ብለው እጃቸውን ከጉንፋቸው ውስጥ ከተው መዳሰስ ጀመሩ። አይ እድሌ፣ የት ጣልኩት የት ገባ ይባላል እያሉ በተራ የጉንፋቸውን ግራና ቀኝ ቢዳብሱም ሊያገኙት የቻሉት ሞባይላቸውን ብቻ ነው። አወጧትና ሞባይላቸውን ዶሮዎቹ የታሸጉበት ሳጠራ ነገር ሳጥን ላይ ቁጭ አድርገው እንደገና ከጉንፋቸው ገቡ። ምንም የለም። ወይኔ አይ እናኑ ጉድ ተሰራሽ እያሉ ግራ በመጋባት አይናቸውን አንዴ ከዶሮ ነጋዴው አንዴ ከታች ከዘንቢሉ እያቁለጨለጩ ሲደናገጡ ዶሮ ነጋዴው ምን ነው ማዘር ሰላም አይደለም? ሰማይ ምድሩ ዞረባቸው። ልብሳቸውን አውልቀው ማራገፍ አማራቸው። ድርቅ ብለው ቆሙ። አዞራቸው። ቁጭ አሉ።
ደግሞ እንደኔ ለባለፈ ዓመት ለዶሮ መግዣ ብርሽ
የሚለው ጆሯቸው ላይ አቃጨለባቸው። ተረጋግተው ወደ ቀልባቸው ለመመለስና ለማስታወስ ሞከሩ። ከቤት ዘንቢል ውስጥ ሲጨምሩት ትዝ ይላቸዋል። ከዚያ ደግሞ ከወርቄ ጋር ሲነጋገሩ ለሌባ ጥንቅቅ ማለት ነው ስትላቸው ሰረቅ አድርገው የእጅ ቦርሳቸውን መቃኘታቸውን አስታወሱ። ዘንቢሉ ውስጥ ነበረ። ከዚያስ? ከዚያ ደግሞ ወጣቶቹ ልጆች፣ አዎ የተደባደቡት ልጆች፣ አዎ እነሱ ጋር እየሮጡ ሄደው ዘንቢላቸውን መሬት ላይ ጣል አድርገው መገላገላቸው፣ ከዚያም የሞተውን ዶሮ ሲያነሱት ቀና ሲሉ ልጆቹ ሲሯሯጡ ትዝ አላቸውና እያጨበጨቡ
አዎ አዎ ልጆቹ ናቸው እኒህ የተረገሙ
አሉና ግብናቸውን አንዱን ዶሮ አንስተው ወደ መሬት በቁማቸው ጣሉት። ዶሮው በክንፎቹ ዶፍ ዶፍ ብሎ መሬት ላይ አረፈ። ጎንበስ ብለው አገላብጠው አዩት። ዶሮው ምንም አልሆነም። እንዴ ምን እያደረጉ ነው? ሊያከስሩኝ ነው እንዴ? ሊገሉት ነው እንዴ? አላቸው የዶሮው ባለቤት በስጨት ብሎ።
ዶሮ በቁም ተወርውሮ አይሞትም፣ እኔ ነኝ የሞትኩት። አይ እኒህ የተረገሙ ተጫወቱብኝ። ሰይጣን ይጫወትባቸውና ለነገሩ የት ይቀርላቸዋል? እዲያ ቢጫወትባቸው ባይጫወትባቸው የኔ ብር አይመለስ። ወይኔ ወይኔ እይህ
እያሉ በእጃቸው ሁለት አፋቸውን እየመቱ ያጨበጭቡ ጀመር። ዘንቢላቸውን አንስተው በደመነፍስ እንደመሄድ አሉና ቆሙ። እማማ ስልክዎትን ረሱ ሲላቸው ባለዶሮ መለስ አሉና
አይ ልጄ ምን ቀልብ አለኝና ያው ቀልቤንም ብሬንም ተዘርፌ። ተባረክ ልጄ፣ እንዳንተ የተባረከው የጣልኩትን ያስታውሰ። እነዚያ የተረገሙ ደግሞ የያዝኩትን አስጥለው ዘረፉ። አይ አይ እናት ስንቱን ትወልዳለች። ለነገሩ ሌባ ሁኑ ብላ አትወልድ። እንደው ቢቸግረኝ አይ ወይኔ አይ አይ ወይኔ አይ እንደው የሞተውን ዶሮ ይዤው ልሂድ ይሆን? አዎ ዋጋው ነው። እሱን ሳድን አይደል የተዘረፍኩት? እንደው አይ እንደው ምን ቢያስነኩኝ ነው ዘንቢሌን ቁጭ አድርጌ ገላጋይ የሆንኩት? ቢጋደሉስ እንደው ምን አገባኝ? ደግሞ ለሌባ አይ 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 እንደው አፈሪ ብሉ። አይ ባሻዬ እርሱ እኮ መጀመሪያውንም ነግረው ታይቶት ነበር። አንዱን ከጣልሽ ሁለተኛውን ትጥያለሽ ብለው ነበር። እኔ ነኝ እንጂ አልሰማ ብዬ አይ ይኸው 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 የተደባደቡ መስለው ቀልቤን አስጣሉኝ። ወዲያው በገዛ እጄ ዘንቢሌን ጣልኩላቸው። አይ እነሱ ምን ያደርጉ እንኩ እንኩ ዝረፉኝ ብዬ ሳስቀምጥላቸው አይ ወርቄ እች ጥቁር ምላስ እንደው በጠዋቱ መንገዴ ላይ ጠብቃ ለባዳጀሽ እያለች እንደው አሟረተችብኝ። ይኸው ተሳካል። አይ እች መናጢ ምቀኛ እንደው ገና ለገና ከሷ የተሻለ ዶሮ ትገዛለች ብላ አይደል? ይሄ ምንድን ነው የልፎራ ምንትስ እያለች የለከፈች ይቺ ቁርጠት ያንፈራፍራትና ይቺ ሟርተኛ
እያሉ ከወዲያ ወዲህ መንጎራደድ ጀመሩ። ግራ ገባቸው። ምን ያድርጉ? ምንም ማሰብ አልቻሉም። በወርቄ ከማሳበብ ውጭ
እንደው ልደውልላት ይሆን? መቼም መሳቂያ ነው የምታደርገኝ። እንደው ምን ይሻለኛል? ባውደ ዓመቱ ያለ ዶሮ ልሁን። አይ ውርደት፣ አይ ዘንድሮ ባህል፣ አይ አውደ ዓመት።
ደግመው ለማሰብ ሞከሩ። ከወርቄ ውጭ የመጣላቸው መፍትሄ የለም። ስልካቸውን መነካካት ጀመሩና ወደ ወርቄ ደወሉ። ለመረጋጋት እየሞከሩ
ሃሎ ወርቅዬ፣ የኔ እናት፣ የእነዚያ የማናቸው የልፎራ ነው ያልሽ? ስልካቸውን ስጭኝ እስቲ።
ወይዘሮ ወርቄ የኤልፎራ ስልክ እንደሌላቸውና ቢደውሉ ይህንን ቁጥር እንደሚያገኙ ብለው ወደኛ ጥሪ ማዕከል እንዲደውሉ ስልክ ሰጧቸው። ስልኩ ተዘጋ። ይሄ ነበር እንግዲህ ወደኛ የጥሪ ማዕከል ሲደውሉ ጥሪው እኔ ጋር የደረሰው። እኔም በመስሪያ ቤቱ የጥሪ ማዕከል አሰራር መሰረት የደወሉበትን መስሪያ ቤትና ራሴን ለማስተዋወቅ ጤና ይስጥልኝ ስል
ኤዲያ ጤና ይቅርብኝና የዶሮ መግዣዬን ብር ባሰጣችሁ።
አቤት ይቅርታ፣ ምን አሉኝ?
ስልክ ፈልጌ ነው። ስልክ ቁጥር የማን ነው እሱ?
እሺ የምን ድርጅት ስልክ ፈልገው ነው?
ይሄ ማን ነው ስሙ? ምን ነበር ያለችኝ ያቺ ወርቄ? ወርቋ ይርገፍና አይ ስሙ ጠፋብኝ እኮ እንደው አፌ ላይ እኮ ነው ያለው። አይ አፈር ትብላና ነገሯ ሁሉ እንደሷ ጠማማ ማን ነበረ? ወይ ጉድ! አይ አፌ ላይ ያለ እኮ ልጄ።
ምን አይነት ድርጅት ነው? ወይ አስታውሰው እንደገና ይደውሉልን ይሆን?
አይ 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 አስታውሻለሁ እኮ የዶሮ የሚያስረክቡት እንኳን ዶሮ የሚሰጡት የበዓል የበዓል እሱ ድርጅት እኮ ነው ዶሮ የሚሸጡት።
Okay፣ ምናልባት ኤልፎራ ይሆን?
ጎሽ አዎ እሱን ነው ስትለኝ የነበረ። ምን አልከው? ኤልፎራ ይቺ ፎረፎራ። አዎ የእሱን ስልክ ነው።
መልካም፣ ስልክ ቁጥሩን በ message አሁን እልክልዎታለሁ።
አይ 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 የኔ ልጅ ተወው፣ አትላክልኝ፣ ተወው ይቅርብኝ። አሁን እኮ አንተ ላይ ስደውል ማናት እንደው ባለቤት ትሁን ልጅህ ሁሉም ሰዎች እያስተናገዱ ነው እያለች ስዘጋብኝ ጊዜ አይ እንደው የዋዜማ ስራ ይበዛል ብዬ ልተወው አልኩና መቼም እንግዲህ ዘመድ እያስተናገዳችሁ ይሆናል። እንደው ቢቸግረኝ ጊዜ አላስበላ አላስጠጣ አልኳችሁ። እንደው አንተ አናግረኝ አገናኘኝ፣ እንደው ተባረኪ ይበልልኝ ባለቤትህንም ሆነች ልጅህ።
እሺ፣ ተጨማሪ የምረዳዎት ይኖር ይሆን?
አይ አለ ልጄ አለ፣ ችግረኛ ነኝ፣ ተቸግሬያለሁ። ለእነሱ ለማናቸው ኤልፎራ ያልካቸው ደውለህ መልእክት ንገርልኝ። እሰይ እሰይ እንደው።
ይቅርታ እናት፣ ይህን አይነት አገልግሎት አንሰጥም። እሺ ባይሆን ስልካቸው ልስጦትና ደውለው መልእክቶትን ያስተላልፉ።
አይሰጥም። እሺ ይሁን፣ ምን ይባላል እንግዲህ።
ስልክ ቁጥሩን በደወሉበት ቁጥር እልክልዎታለሁ።
አዎ ልጄ ላክልኝ፣ ልሞክር እስኪ። እሺ እሺ።
እሺ፣ በስልክዎት አሁን ልኬልዎታለሁ። ስለደወሉ እናመሰግኖታለን። መልካም ቀን ይሁንልዎት።
አይ መልካም ቀን። ቀኔንማ በጠዋቱ ያች ፈናጢ ወርቄ ስሟን ቄስ ይጥራውና ከእነዚያ ሌቦች ጋር ሰረቁኝ እኮ። ምን ቀን አለኝ ብለህ ነው ልጄ? ይበል ደህና ዋል።
ስልኩ ተዘጋ። ኤልፎራ ደጋግመው ሞከሩ፣ ስልኩ አይነሳም። ወደ ወይዘሮ ወርቄ ደውለው በቶሎ ስልኩ ተነሳ።
ሃሎ ወርቅዬ፣ የኔ እናት ገመናዬ፣ እየነገርሽ ጉድ ሆንኩልሽ። እንደው ዛሬ ቅበሪ ከጭንቅ አውጪኝ፣ እንደው በነገው አውደ ዓመት እንደው በፍቅራችን
እያሉ ቀበጣጠሩ።
ዋይ ለና እኑ ምን ነካሽ? የምን መቅበር ነው ደሞ ሳትሞች? አይ ተይኝማ ሞቻለሁ ተይ። ዋይ ለእኔ እያወራሽኝ አይደል እንዴ? ምን ሆነሽ ነው? እየነገርሽኝ ጉድ ተሰራሁ፣ ጉድ አረጉኝ። የምን ጉድ ምናምን ነው? ዝም ብለሽ ተናገሪ እንጂ ለምን አባትሽ ሆነሻል? ችግር አለ እንዴ? ባሻ የሰጡኝ ዶሮ መግዣ ብር ሰረቁኝ፣ ተዘረፉ። እዋይ እዋይ በቃ ለአመቱ ጠብቀው ለአንቺ ለእህቴ ሰረቅሽ፣ ለእነዚህ አጭበርባሪዎች ለእኔ ለእህቴ አይዞሽ በቃ ነይ ዝም ብለሽ ለእኔ ጋ ለ700 ብር አለ ወስደሽ ትገዣለሽ። እውነትሽን ነው ወርቅዬ። እሰይ የኔ እህት፣ የኔ ፈጥኖ ደራሽ፣ እሰይ መጣሁ መጣሁ
ብለው ስልኩን ዘግተው ሰፈራቸው ፈጠን ፈጠን ብለው ሄዱ። ከሰፈር ሲደርሱ ድንገት ባሻ እንዳያዋቸው እየሰጉ ሮጥ ሮጥ ብለው ወደ ወርቄ ቤት አመሩና የአጥሩን በር ገፋ አድርገው ገቡ።
ወርቅዬ የኔ እናት አብሮ አደጌ አለሽ? የት ነሽ?
እያሉ ድምፃቸውን ዝቅ አድርገው እየተጣሩ ወደ ሳሎን ገቡ።
ሎናኑ መጣሽ እንዴ? አለሁ። ለምን አባት እሄዳለሁ? ወአይ ለአቡነ አረጋዊ ለቀልፍሽ ገፈፉ አደል? ቆይ ለእንዴት አባታቸው አድርገው ሰረቅሽ?
ብለው ጠየቋቸው። ወይዘሮ እናኑ ገብተው ቁጭ አሉና እንዴት እንደተዘረፉ ተረኩላቸው።
እዋይ እዋይ መመሰ አሰድ ለእኔ ለራሱ እኮ ለባለፈ ዓመት ለእንደዚያ ግራ አጋቡኝ
አሉና ወደ ጓዳ ገብተው ትልቅ ነጭ ዶሮ ይዘው መጡና ከወይዘሮ እናኑ ዘንቢል ውስጥ አስቀመጡት።
ምንድን ነው ወርቅዬ? ምን እያረግሽ ነው? ለዓይንሽ አያይም እንዴ? ለዶሮ ነዋ። ምንድን ነው ትላለች እንዴ? ለአንቺ ደክሞሻል። ለሱ ዶሮ ይዘሽ ለወደ ቤት ለአይተ ባሻ ሂጂ። ለእኔ ትንሽ ቆይቼ ለዚያ ማነው ስማ ለኤልፎራ አስመጣለሁ ውይ ውይ፣ ይሄም አይሆንም።
አሉ።
ለአንቺ የገዛሽውን ቀልብሽ ያረፈበትን ይሄም አይሆንም ወርቅዬ፣ እንደው አይሆንም
አሉ ዶሮውን ከዘንቢል ለማውጣት ጎንበስ እያሉ።
ለምንድን ነው የማይሆነው? ምን ችግር አለ? ደግሞስ አብረን አይደል እንዴ ለምንበላ? በዚያ ላይ ሎኔ ቤት ሎባል የለ ሎልጅ የለ፣ በቃ ምን ችግር የለም እኮ። አይ እንደው ቢሆንም አይ ወርቅዬ ተይ እንደሱ አይሆን። እዋይ አንቺ ሴትዮ ምን ነካሽ ዛሬ? ለባለፈ ዓመት ለኔ ብዘረፍና ብነግርሽ ምንም ችግር የለ። ተይ ለምንድን ነው ለሱ ለጦስ ይዞ ይሂድ ለእኛ ጋር አብረን እንዋለ ስትኝ ምን አልክኝ? ምንም በቃ ለአንቺ ለራሱ ጦስ ይውሰድሽ።
ወይዘሮ እናኑ በወርቄ አነጋገር እየሳቁ
በይ በይ እሺ አንቺ እኮ አንዴ ካልሽ አትሰሚም
ብለው እያቅማሙ ዘንቢላቸውን ይዘው ተነሱ። ወይዘሮ ወርቄ የእናኑን እግር ከቤት መውጣት እንዳረጋገጡ ስልካቸውን አነሱና ብድር ለመጠየቅ አንዳንድ ጓደኞቻቸው ጋር ቢደውሉም ሊያገኙ አልቻሉም። አሰቡ። አሁንም ደግሞ አሰቡ። አሰቡና
በቃ እንደውም ለባለፈ ዓመት ለነሱ ዶሮ አይደል ለእኔ ለበዓል ከነሱ ቤት ይዋልክ? አዎ ለዚህ ዓመት ደግሞ ለእኔ ዶሮ ለነሱ ቤት እውላለሁ። በቃ ምንም ችግር የለ። በዚያ ላይ ደግሞ ለእኔ ቤት ዶሮ ቢኖር ለእናኑ ቤት ለባሻ ነው የሚባርኩ። ቆይ
ለደም ደግሞ ችግር የለም። ለናኑ ደም ከሚፈስ ለኔ ይቅርብኝ በቃ። ለፍቅር ካለ ለአንድ ዶሮ ለእኛና ለአይተ ባሻ ይበቃል።